የዚህ ታላቅ ደብር አስተዳዳሪ፣ አበው ካህናት፣ አበው ዲያቆናት፣ ምዕመናንና ምዕመናት እንዲሁም ሕፃናት በኃያሉ አምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አረፈዳችሁ? እስከዚህ ሰዓት ድረስ የጠበቀን ልዑለ ባሕርይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱና ከወላጆቹ ጋር ዛሬም ዘወትርም የከበረና የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እስመ ለመንፈስሰ አልቦቱ ሥጋ ወዓጽም። ለመንፈስስ ሥጋና አጥንት የለውም። በዛሬው ዕለት በቅዳሴው መካከል የተነበበው ወንጌል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። እንግዲህ በዚህ ወቅት የሚነገረው ነገረ ትንሣኤው፣ ምስጢረ ትንሣኤው ነው የሚገለጸው፣ የሚዘረዘረው። ባለፉት ሳምንታት ስንሰማው እንደነበረው በሦስተኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ሁለቱ መንገደኞች ወደ ኤማሁስ ሲጓዙ ነገረ እግዚአብሔር እያወሩ ሉቃስና ቀለዮጳ እኛስ ይነሳል ብለን እናምናለን፣ ውስጡ ተስፋ መቁረጥ ይኖርበት እንጂ ሃይማኖቱ ግን አለ። በዚህ መካከል ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጾ ሦስተኛ መንገደኛ ሆኖ አብሯቸው ከሄደ በኋላና ወደ ቤት ከገቡ በኋላ ሳምንት የተነበበ ወንጌል ስለሆነ ይህን ላለመተንተን ከእኛ ጋር እደር ብለው እምቢ አሉት። እንግዳ መቀበልን አትርሱ። አንዳንዶች ሳያውቁ መላእክትን በእንግድነት ተቀብለዋል። እነዚህ ሰዎች መንገደኛ ሆኖ የተቀላቀላቸው ሰው እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሆናል ብሎ ፈጽሞ አላሰቡም። ነገር ግን ያ አብሯቸው በመንገድ የሚጓዝ ሰው መጽሐፍትን እየጠቀሰ ልባቸው እስከሚቃጠል ድረስ። ዛሬ ሰው ልባችን የሚያቃጥለው በነገር ነው እንጂ በቃለ እግዚአብሔር አይደለም ማለት ነው። አብሮን የሚጓዝ፣ አብሮን ያለ ሰው፣ አብሮን የሚንቀሳቀስ ሰው፣ ቤታችን የምናኖረው ሰው የሚያቃጥለን በነገር ነው። ነገር እግዚአብሔርን እያወሩ ስለ እግዚአብሔር እየተነጋገሩ ካሉበት ወጥተው ወደ ኤማሁስ እየተጓዙ የሚያወሩ ወሬያቸው፣ ንግግራቸው ነገር እግዚአብሔር ነበርና እግዚአብሔር አብሮ በመካከላቸው ተገኘ። እሱ መሆኑን ሳያውቁ ልባቸው ግን በሚናገረው ነገር እየተቃጠለ ሳለ ግባ፣ መሽቷል፣ እኛ ጋር እደር ነው። ከመሸበት እንግዳ ማሳደር እኮ ለክርስቲያን ባህሉ ብቻ አይደለም፣ ተግባሩ ጭምር እንጂ። ከዚያ በኋላ ገብቶ ሲቆርስ እንጀራውን አወቁት፣ ገለጸላቸው። ከዚያ በኋላ አልቆየም፣ ቆርሶ እንጀራውን ከሳቸው ከነሱ ተሰወረ። አሁን በደንብ እየገለጸላቸው ነው ነገር። መለኮት የተዋሃደው ሥጋ አብሯቸው ተጓዘ። አሁን መለኮት የተዋሃደው ሥጋ ከነሱ ተሰወረ። አልዋሉም አላደሩም፣ ወደ ሐዋርያቱ ተመልሰው መጡና ሐዋርያቱ ደግሞ ለስምዖን ታይቷል። ሴቶቹ ሄዱ፣ መላእክቱን አገኟቸው፣ ተነስቷል አሏቸው። ስምዖን አይቶታል እያሉ ሲነጋገሩ 11ዱ አንደኛው ይሁዳ ስለካደ እነዚህ ሰዎች ሄዱና ተቀላቀሏቸው። ምክንያቱም ሉቃስ ቁጥሩ ከ72ቱ አርድእት ስለሆኑ የእነዚህ ሰዎች ቁጥር 11ዱ በአንድነት ሆነው ሄዱ። ይህኔ በመካከላቸው ግን ተገኘና ሰላም ለክሙ፣ ሰላም ለእናንተ ይሁን አላቸው። ደነገጡ። በዝግ ቤት ስለገባ፣ በዝግ ቤት ስለገባ። አያችሁ፣ መለኮት የተዋሃደው ሥጋ በዝግ ቤት ውስጥ ሥጋውን እንደተዋሃደ ሲገለጽ መንፈስ መሰላቸውና ደነገጡ። ይህ ነው እስመ ለመንፈስሰ አልቦቱ ሥጋ ወዓጽም ኢትፍርሁ ወኢትደንግፁ ርእዩ እደዊየ ወእገርየ ወአእምሩኒ፣ እጆቼን እግሮቼን እዩና እመኑ፣ እኔ ራሴ ነኝ። ለመንፈስ ሥጋና አጥንት የለው። እኔ ግን እዩኝ፣ እኔ ራሴ ነኝ። የተቸነከሩ እጆቼን የተቸነከሩ እግሮቼን እዩ፣ እዩና እመኑ፣ እኔው ራሴ ነኝ። አንድም በደስታ አንድም ድንጋጤ ሐዋርያት ስላላመኑ ፈሩ፣ ደነገጡ። ደስታ ያስለቅሳል። ደስታ የሚያደርጉትን ያሳጣል። ትናንት እንዴት እንዴት ስንሆን እንዳመሸን አይታችሁ። ጥበብ ቤቷን ለመስራት፣ መሰረቷን ለማቆም ጥበብ፣ ጥበብሰ መድኃኒነ ውእቱ ማለት ጥበብ ጌታችን መድኃኒታችን ኢየሱስ ክርስቶስ በምዕመናን አድሮ ሲያሰብ ያስደስታል። እንዴት እንዴት ነበር ትናንት ያመሸነው? በእውነት ለየግል ነገራችን የሚደረግ ነገር የለም። እያወጣ እየሰጠን ስንደሰት ደስታ የሚያደርጉትን ያሳጣል። ሐዋርያት ስለተደሰቱ፣ ደስታ ስለበዛባቸው ጭራሽ ይጨነቁ ጀመር። ወከሰተ ሎሙ ከመ ይለብቡ መጻሕፍተ፣ መጽሐፍትን እንዲያውቁ ከዚያ በኋላ ምስጢራት ተገለጸ። ኃላፊያኑ መጻእያኑ እስካሁን ድረስ የምንማርበት፣ ዓለምን ዞረው የሚያስተምሩበት፣ አልጫ የሆነውን ዓለም የሚያጣፍጡበትን ከመ ይለብቡ መጻሕፍተ፣ መጽሐፍትን ያውቁ ዘንድ፣ መጽሐፍትን ያስተውሉ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ገለጸላቸው። ይችላል። እንኳን ከዋለበት እየዋለ፣ ካደረበት እያደረ፣ የቃሉን ታምራቱን ያዩትን ሐዋርያትን ይቅርና ድንጋይ እንኳን ሳይቀር የሚያናግር እግዚአብሔር መጽሐፍትን እንዲያውቁ ምስጢር ተገለጸላቸው። ይህ ቤተ ክርስቲያን ውስጥ ያለውን መጽሐፍ በሙሉ ዓለምን ዞሮ አልጫ የሆነውን ዓለም አጣፍ ተበዳል። 12ቱ ሐዋርያት ከ72ቱ አርድእት ሁለት ሁለት ሶስት ሶስት እያስከተሉ አህጉረ ስብከቱን ሁሉ ተበታትነው ዞረው ዓለሙን ሁሉ የሚያስተምሩበትን ገለጸላቸው። ዛሬ የተነበበው ወንጌል ይሄ ነው። ምስጢራት እንዲገለጽ ያ የለበሰው ሥጋ፣ ዛሬ ዕለቱ የእመቤታችን ዕለት ነው አይደለ? ያ ለብሶት የተገለጠላቸው ሥጋ ከድንግል ማርያም የነሳው፣ ያ የተቸነከረው ሥጋ ከድንግል ማርያም የነሳው ሥጋ። ለክርክር እኮ እንደ ቅድስት ድንግል ማርያም መልአኩን የተከራከረ የለም። ዘካርያስ በትንሽ ክርክር አንደበቱን እንደዘጋ እሷ ግን እንደሱ እንዳታደርግ መውጣት መግባት በደስታ ይሁን። ቅዱስ ገብርኤል እኮ እመቤታችን እንዲያበስር ሲነገረው ከደስታው የተነሳ ሊባኖስ ከሚባል ተራራ ድረስ እስኪሰማ ክንፉን እያማታ እንዳትደነግጥ ሰላም ነሽ እያለ አንቺ የተለየሽ ነሽ። ምነው ልዩ በሆነው ዓለም አልከኝ አለ። አንቺ የተለየሽ፣ አንቺ ቡርክት ነሽ። መልአኩ ቅዱስ ገብርኤል ያመሰገናትን ድንግል ማርያምን ዛሬ ላለመመስገን ዓለም መዳዳቱ እጅግ በጣም ያሳዝናል። መርጦ ያዘጋጃት እግዝእትነ ማርያም ነበረት በሕሊና አምላክ እምቅድመ ይትፈጠር ዓለም። ዓለም ሳይፈጠር በአምላክ ልቡና ታስባ ተዘጋጅታ የተቀመጠች እናት እኮ ነው የሰጠን በእውነት። ንጽሕት፣ ከዓለም ሁሉ ከፍ ያለች ስትሆን ንጽሕናዋ፣ ቅድስናዋ፣ ድንግልናዋ ዘላለማዊ ክብር ሲኖራት ነገር ግን ራሷን ዝቅ ያደረገች፣ የኢሳይያስን ትንቢት እኮ እያነበበች ድንግል በድንግልና ትጸንሳለች የሚለውን ስታይ የዚህችስ እናት ደርሼባት አገልጋይ ሆንኩ እያለች የምትመኝ፣ በመልአኩ በቅዱስ ገብርኤል ብስራት አማናዊ ቃል ኢየሱስ ክርስቶስን በማኅፀኗ እንዲያድር ያደረገ ድንግልና ንጽሕና ይህን ሥጋ ነው ያሳየችው። ከድንግል ማርያም የነሳውን ሥጋ በለበሰው በኋላ እንኳን በርቀት ሲያርግ በርቀት በርቀት እያዩት ከፍ ከፍ አለ እያዩት በለበሰው ሥጋ። ይሄ የለበሰው ሥጋ የአማናዊቷ ታቦት የቅድስት ድንግል ማርያም ሥጋ፣ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተዋህዶ ዓለምን አዳነ። ዓለምን የማዳኑን ፍጻሜ በመስቀል ላይ አደረገ። ሰይጣንን ቀጥቅጦ ሞትን ድል ነስቶ ተነስቶ እኛም እንድንነሳ፣ ያው እሱ ተነስቷል፣ እኛም እንነሳለን። ስራ ስራችን። ስለዚህ በዚህ ጊዜ እስመ ለመንፈስሰ አልቦቱ ሥጋ ወዓጽም፣ ለመንፈስስ ሥጋና አጥንት የለውም። ነገር ከድንግል ማርያም በነሳው ሥጋ ይኸው ንዑ ርእዩ እደዊየ ወእገርየ ወአእምሩኒ፣ እጆቼን እግሮቼን ኑ እዩ ዳስሱ፣ እኔ ራሴ ነኝ ብሎ ለሐዋርያቱ ስለ ትንሣኤ የበለጠ ያስተማረበት፣ የበለጠ ያጎላበት፣ ከዚያም አልፎ መጽሐፍትን የገለጸበት ነገር ነው ዛሬ የሚነገረውና በእውነቱ ይሄ ነገር እንዲገለጽ፣ የድንግል ማርያም ክብር እንዲገባ፣ ረድኤቷ፣ በረከቷ፣ አማላጅነቷ እንዲያድርብን የእግዚአብሔር ቅዱስ ፈቃድ ይሁን። እንዲያው ከዚህ በላይ ቃለ እግዚአብሔሩን በረጅም ጉባኤ በተለያየ ጊዜ ስለምንማማረው ይህንን ቃለ እግዚአብሔር ሳይመግቡ ቀጥታ ወደ ሌላ ግብር ስለማይኬድ ይህን ቃለ እግዚአብሔር የተነጋገርነው እና የሰማነውን በልቦናችን ያውልብን ያሳድርብን። እንግዲህ በትናንትናው ዕለት